እኔ ሳቄ ስለመጥ ቦታውን ጠፍቶ
በካርቶን ውስጥ ያለው ውስኪ ግምጃ ቤት ተቀመጠ።
ከጥቂት ወራት በኋላ ፌዴሬሽን ውስጥ ኃይለኛ ጎርፍ ገብቶ ንብረት ሁሉ አበለሻሽቶ ነበር።
ደግሞ በአጋጣሚ የጎርፍ ጠጪ ነበረ።
ብዙ ሰካራም ጎርፍ ነበረ።
ሰላም፣ ደስታ፣ ፍቅር ከእናንተ ጋር ይሁን። እንደምን አላችሁ ክቡራትና ክቡራን አድማጮቻችን? ይህ ትዝታ አያረጅም የተሰኘው መሰናዷችን ነው። መሰናዶ በሳምንት 3 ቀን ማክሰኞ፣ ሐሙስና ቅዳሜ በኢትዮጵያ ሰዓት አቆጣጠር ማለዳ ላይ ወደ ሁላችሁ ይደርሳል። ይህ ዝግጅት ያለፈውን ዘመን አዝናኝና አስደሳች ትውስታዎችን የሚቃኝ ነው። የሚገኘውም በዚህ በአትራኮሰ ጥበብ ጎጆ ውስጥ ይሆናል። እነሆ ዛሬም ልንተዝት የወደድነው በአንጋፋና ድንቅ ጋዜጠኞቻችን ደረጀ ኃይሌና ዓለምነህ ዋሴ አማካኝነት ከዓመታት በፊት በፋና 98.1 ኤፍኤም የቀጥታ ስርጭት ዝግጅታቸው ላይ የተወዳጁን እግር ኳሰኛና ታሪክ አዋቂውን ገነነ መኩሪያ ሊብሮን ጽሑፍ መሰረት በማድረግ የራሳቸውንም ሐሳብ እያካተቱና ስሜታቸውን እየገለጹ በውብ መልኩ እንዲህ ያቀረቡትን አዝናኝ ትረካ ነው። አብራችሁን ቆዩ ስንል ደስ ይለናል። ባሳለፍነው ሐሙስ ይህንን አስደምጠናችሁ ነበረ።
በምትኩ ሌላ ሽልማት ይዘጋጅልሃል ተባለ። ሌላ ጊዜ ቸርኬ ተጠርቶ መጣ። በፍሬም ፎቶ ተዘጋጅቶ ጠበቀው። ፎቶ 1977 ዓ.ም የወጣት ቡድኑ በአዲስ አበባ ስታዲየም የተነሳው ነው።
ይሄ ላንተ ነው።
ምን ያደርግልኛል?
ስጦታ ነው።
ይሄ ፎቶ እኮ ነው ያለኝ።
በፍሬም?
አዎ፣ እንደውም የኔ
ክቡራን አድማጮቻችን ይህ ተረት ተረት አይደለም፣ እውነተኛ የሆነ የተደረገ
ቆሎ ቆርጥመው አንጀታቸው ብግን እያለ በዚህ ሁኔታ ውስጥ ያለፉ ተጫዋቾቻችን ስናስታውስ ዛሬ ያለንበት ኢትዮጵያ እግር ኳስ ደረጃ ከብራዚል ነጥለ የምታየው አይደለም።
በጣም እዚህ ደረጃ መድረሳቸው
በሾክ ላይ እየተረማመዱ ነው እዚህ የደረሱ እውነት እና ታሪኩን እንቀጥል።
ዛሬ ክፍል 3ቱንና የመጨረሻውን ወደ እናንተ እናደርሳለን። ለትረካው ማጀቢያ የሆነውን ሙዚቃ ያዘጋጀልን ዮሴፍ በቀለ ሲሆን በአድማጮቻችን ስም እናመሰግናለን። እርግጥ ሙዚቃው የተወዳጁ ድምፃዊ ምኒልክ ወስናቸውን ዜማ መሰረት አድርጎ መዘጋጀቱን የምታጡት አይመስለንም። ለማንኛውም በምናቀርበው ነገር ደስ ብትሰኙ ከስር ያለውን ምልክት በመጫን ውድድ አድርጉ። ሐሳብ አስተያየትም ካላችሁ በሐሳብ መስጫው ላይ አስፍሩ። ለጎጇችን እንግዳ ከሆናችሁ ደግሞ ቤተሰብ ሁኑን። በኪነ ጥበብ አቅም የተሻለ ነገን እንፈጥራለን። አትራኮሰ ጥበቦች ነን።
ግን 2000 ብር መሸለሙ የተረጋገጠ ሆነ። ተስፊቲ ኮከብ ተጫዋች ተብሎ መሸለሙ በሬዲዮም በቴሌቪዥንም ተነገረ። የብሩንም ቁጥር አገር ሰማው፣ ጉድ ተባለ። ያን ጊዜ ግን ጉድ የሚባለው 2000 ብር በስንት ዓመተ ምህረት ነው? በ87። እሺ፣ ያን ጊዜ የተስፊቲ ደሞዙ 350 ብር ነው። በክለቡም ከፍተኛ ተከፋይ ነው። ግን አንድም ቀን ሙሉ ደሞዝ ወስዶ አያውቅም። በቅጣትና በሞዴል 6 በመሳሰሉት በወር ላይ አነስተኛ ደሞዝ ነው የሚቀበለው።
በ87 የኢትዮጵያ ሻምፒዮና ከመጀመሩ በፊት ከተስፋዬ ጋር በተያያዘ አንድ ነገር ተከስቶ ነበረ። ተስፊቲ ሞተር ሳይክል ነበረችው። የሰጡት ጣሊያኖች ናቸው እንጂ በዚህ ደሞዝ ኬት ይገዛዋል። ያደገው ሚስዮኖች አካባቢ ስለነበረ ከነሱ ጋር የጠበቀ ግንኙነት አለው። ይችን ሞተር እየነዳ ሲሄድ ከቆመ መኪና ጋር ይጋጫል። ተስፊቲ እንዲህ ይላል።
መብራት ላይ የቆመ መኪና ነው። አረንጓዴ ሲበራ አይቼዋለሁ። ከመኪናው ጋር ርቀት አለ። መብራት እንደበራ ተነስቶ እንደሚሄድ ነው የገመትኩት። ነገር ግን መኪናው ሳይሄድ እንደቆመ ቀረ። እኔም ፍጥነት ስለነበረኝ ከኋላ ሄጄ ልክክ አድርጌ ገጨሁት። መኪናውም ተጎዳ፣ መስተዋቱም ተፈረካከሰ። ጉዳዩ ወደ ክስ ሄደ። የተገመተው ብዙ ብር ነው። የተወሰነውን ጓደኞቼ አዋጥተው ከፈሉ። የተቀረውን ከደሞዜ ላይ እየተቆራረጠ እንድከፍል ተወሰነ።
ባለመኪናው ገንዘቡን በጊዜ ባለማግኘቱ ተስፋዬን መጨቅጨቁ አልቀረም። በዚህን ጊዜ ነበረ ተስፊቲ ኮከብ የተባለው። ባለመኪናው ሽልማቱን በሬዲዮ ሰማ።
ገንዘቤን ይህን ጊዜ ነው መቀበል ያለብኝ አለና አይኑን አፍጦ ወደ ፌዴሬሽን መጣ። ፕሬዚደንቱን ቢሮአቸው ገብቶ አነጋገረ።
ሽልማቱን ልወስድ ነው የመጣሁት።
ማንም ብለህ ነው አንተ?
ባለመኪናው።
ባለመኪናው ምንድን ነው የፈለግከው?
ተስፊቴ ገጨኝ።
እና ምንድን ነው የፈለግከው?
ገንዘቡ የኔ ነዋ።
ወኪል ነህ አንተ?
አይደለሁም እንዴ? ግን መኪናዬን ገጭቶ ዕዳውን አልከፈለም። የተስፋዬ ገንዘብ የኔ ለመሆኑ ማስረጃ አለኝ። ይኸው የዕዳ ወረቀቱ
ብሎ ፕሬዚደንቱ ፊት ገላለጠው። ተስፊቲም ተጠራ። ሰውየውን ታውቀዋለህ?
አውቀዋለሁ።
በደንብ ነው የሚያውቀው። ከ1,000 ብር በላይ ወሰደ ሰውየው። ተስፊቲም ዕዳውን ከፈለ። ስንት ብር ቀረው?
የመብራት ኃይል ቡድን በጊዮርጊስ በተሸነፈ ጊዜ ተጫዋቾቹ በዳኛ ውሳኔ ተናደው የመልበሻ ክፍሉን መስታወት ሰብረው ነበረ። የሰበሩት ኤልያስና ቡቡ ነበሩ። ተስፊቲ እንዳልነበረ በወቅቱ ተረጋግጧል። ነገር ግን መስታወቱን የሰበርከው
No፣ መስታወቱን ባትሰብረውም ያስተባበርከው አንተ ነህ ተባለና
300 ብር ተቆረጠበት።
700 ብር ገደማ። ለብሔራዊ ቡድን ተመርጠህ አሮጌ ጫማ ነው የመለስከው በሚል የአዲሱን ዋጋ ነው መክፈል ያለብህ በሚል ተቆረጠበት።
ተስፋዬ ከግቢ ሲወጣ 150 ብር ብቻ ነበረ በኪሱ የቀረው።
እሷም ናዝሬት ፔንሲዮን የመብራት ኃይል ተጫዋቾች ረብሻ ፈጥረው መስታወትና ሌላም ንብረት አውድመዋል በሚል የተወሰኑት የመብራት ኃይል ተጫዋቾች በዕዳ ይፈለጉ ነበረ። 100 ብሩን እዚያ ሄዶ ለጓደኞቹ ከፈለ።
የቀረችዋ ብር እስከ ምሽቱ 2 ሰዓት ድረስ አላቆየችውም።
የኮከብ ተጫዋቾቻችን ፍልሚያ ለሰዓታት።
ዋ እውነት ኮከብ ተጫዋች ባሩን ነው የሚያስበው።
እርግማን ነው።
እርግማን ነው።
ይሄ በመቀፍደር ነው።
ልክ የመቼ ዘመን ነው ይሄ ግን? ስለ
ወደኋላ ወደ
ልብነ ድንግል፣ አጤ ሱስንዮስ ምናምን ዘመን።
ያልተገኘ ሽልማት።
ኬኔዲ ደምሴ ከድሬዳዋ የተገኘ ምርጥ ተጫዋች ነው እስካሁን ይላል ገኔ። እስካሁን በ midfield እንደሱም ማደንቀው ተጫዋች የለም። የ1988 የኢትዮጵያ ሻምፒዮና አደረና በ1989 ህዳር ወር ላይ ነበር የተጠናቀቀው።
ኬኔዲም ኮከብ ተብሎ ተሸለመ። የ2000 ብር ሽልማት ተሰጠው። እንደተለመደው በፖስጣ ውስጥ በተጻፈ ወረቀት ነው ሽልማቱ የተገለጸለት። ገንዘቡን በሌላ ቀን መጥቶ እንዲወስድ ተነገረው። የኬኔዲ ቡድን ወደ ድሬዳዋ ተመለሰ። ኬኔዲ ግን ብሩ አለኝ ብሎ ብሩን ለመቀበል እዚህ ሆቴል ተከራይቶ ተቀመጠ። እየተመላለሰ ቢጠይቅም
እስቲ ዛሬ ከሰዓት በኋላ ብቅ በል፣ ገንዘብ አልደረሰንም አልገባልንም የሚል ምላሽ እየተሰጠው ሲመላለስ ሰነባበተ።
ነገ ትንሽ ታገስ ነገሩም ስልችት አለው።
ተስፋ ቆርጦ ወደ ድሬዳዋ በባቡር ተመለሰ።
ስልክ ከመደወል ጀምሮ ጓደኞቹን መላክ ጀመረ።
ጓደኞቹ ወደ ፌዴሬሽኑ በየጊዜው እየሄዱ ማን የላካችሁ?
ተልከን ነው። ኬኔዲ።
ምንድን ነው እሱ?
ገንዘቡ።
የምን ገንዘብ?
ብሩ አልደረሰም።
አልደረሰም።
በመጨረሻ ኬኔዲ ወደ አዲስ አበባ መጣ።
ራሱ መጣ ክተት ብሎ ብሩ እንዳልደረሰ ተነገረው።
ራሱ መጣ። የኬኔዲ ሽልማት ያለመሰጠቱ ጉዳይ ጋዜጦች ላይ ወጣ።
ፌዴሬሽኑ ሳይኖረው ይህን ያህል ብር ለምን እሸልማለሁ አለ።
በኋላ የኬኔዲን ሽልማት ቶሎ ሰጥቶ ለመገላገል ውስኪ ይሸጥና ይስጠው ተባባሉ።
ከ8 ወር በፊት የታዳጊው ቡድን የምስራቅ አፍሪካን ዋንጫ በመውሰዱ ሆቴል ውስጥ በተደረገ ግብዣ አንድ ባለ ሀብት ቡድኑ ከውጭ ዋንጫ በማምጣቱ ተደስተው ካርቶን ውስኪ ሰጥተው ነበረ።
ካርቶን ውስጥ ከ10 በላይ ጠርሙሶች አሉ።
የግብዣው ቀን አንዱ ጠርሙስ ውስኪ ወጥቶ ተከፈተ።
አሰልጣኙና ቡድን መሪዎቹ ቀረበላቸው፣ ጠጡ።
ጠጡ። በኋላ ግን ለታዳጊዎቹ ውስኪ እንዲጠጡ ቀረበላቸው ተብሎ በጋዜጦች ላይ ከወጣ እኛንም ስለሚያሳማን ሌላ ውስኪ እንዳይከፈት ተባለ።
የሚገርም ተቆርቋሪነት ነው። ሽልማቱን ግለሰቡ ያበረከቱት ስለሆነ ለፌዴሬሽኑ ገቢ ተደረገ።
እኔ ሳቄ ስለመጥ ቦታውን ጠፍቶ
በካርቶን ውስጥ ያለው ውስኪ ግምጃ ቤት ተቀመጠ።
ከጥቂት ወራት በኋላ ፌዴሬሽን ውስጥ ኃይለኛ ጎርፍ ገብቶ ንብረት ሁሉ አበለሻሽቶ ነበር።
ደግሞ በአጋጣሚ የጎርፍ ጠጪ ነበረ።
ብዙ ብዙ ዶክመንትና ትጥቅ አበላሸ።
ውስኪው ግምጃ ቤት እንደነበረ ስለሚታወቅ ተሽጦ ለኬኔዲ እንዲሰጥ ስለተባለ ውስኪው ሲፈለግ ጠርሙሱ እንጂ ውሃው የለም።
የት ሄደ ሲባል
ያኔ ጎርፉ ግምጃ ቤት የገባ ጊዜ አደጋ ደረሰ የተባለው ግን ያው ጠጣው።
ጠጥቶታል።
ምክንያቱም ጠርሙሱ ስላለ።
ሰካራም ጎርፍ ነበረ።
በዚህ ጊዜ ኬኔዲም ከሽያጩ ሽልማቱን ማግኘት አልቻለም።
ጎርፉ ጠጣ። 9 ጠርሙስ።
10ሩም ጠጣው።
ሰካራም ጎርፍ።
ማለት ጠርሙሱ ስላለ ጠጣው ነው ማለት የምንችለው።
ወይ
በኋላ አንድ ሀሳብ ተነገረው።
እዚህ አዲስ አበባ በስም አካውንት ክፈትና ብር ሲገኝ ይገባል አልተባለ። እሱም ተስማማ። አካውንት ከፈተ።
ቁጥሩንም ነገራቸው። ወደ ድሬዳዋ ተመለሰ።
ስልክ ተደውሎ ገንዘቡ መግባቱ ተነገረው።
ጎሽ፣ ይሄ በጣም አሪፍ ነገር ሆነ። ኬኔዲም ደስ አለው።
የኢትዮጵያ ብሔራዊ ቡድን ከሞሮኮ ጋር ላለበት ጨዋታ ራስ ሆቴል ተቀምጦ ዝግጅቱን ያደርጋል።
ኬኔዲ በወቅቱ ለብሔራዊ ቡድን አልተጠራም ነበረ።
ለምን እንደቀነሱት አልታወቀም።
ምን ያህል መሀል ሜዳ ላይ ክፍተት በመፈጠሩ ኬኔዲ ይምጣ ተባለ።
አርብ ዕለት ጠዋት በባቡር ተሳፍሮ ወደ አዲስ አበባ መጣ።
ከምሽቱ 12 ሰዓት ላይ አንድ ጓደኛውን አገኘ።
ኬኔዲ ከባንክ ብሩን ስለሚያወጣ ጓደኛውን ይጋብዘዋል። በኋላ
ጓደኛውም የሽልማቱን ገንዘብ ታሳቢ በማድረግ ጋበዘው።
ከኪሱም ጥቂት ብር ሰጠው።
በነገራችን ላይ ውስጥ አዋቂ ስለሆንኩ ይህች ሚስጥር አውቃታለሁ። ይሄ ጓደኛው የተባለው ኬኔዲ ማንም ሰው አይደለም። አየህ፣ በኢትዮጵያዊ ትህትና ተጀብኖ ነው እዚች ጋር የጻፋት። ራሱ ገነነው ነው።
ገነነው።
አዎ፣ ገነነው መኩሪያ ነው። ኬኔዲ እሺ፣
ኬኔዲ አርብ ማታ ሲገባ ብሔራዊ ቡድኑ በሳምንት አርብ ነው ወደ ሞሮኮ እንደሚሄድ የተነገረው።
ሰኞ ከባንክ በሚያወጣው ገንዘብ ጓደኛውን ይጋብዛል፣ ያንበሸብሸዋል።
ድንገት ሳይታሰብ ጉዞ ዛሬ ነው በሚል ቅዳሜ ጠዋት ተጫዋቾቹ ወደ ኤርፖርት ሄዱ።
ትክክለኛው ቀን ያልተገለጸላቸው ለመጥፋት እንዳይዘጋጁ በሚል ታስቦ ነበረ።
ቡድኑ ቅዳሜ ጠዋት ወደ ጣሊያን በረረ።
እዚያም አንድ ቀን አርፎ ወደ ሞሮኮ ይሄዳሉ።
ያረፉበት ሆቴል የራሱ ደንብ አለው።
ፓስፖርት እንግዳ መቀበያ ክፍል ይቀመጣል።
ያለበለዚያ በሆቴሉ መስተናገድ አይቻልም።
ቡድን መሪው አቶ መለሰ ባህሩ በሆቴሉ ሕግ መሰረት የሁሉንም ፓስፖርት እንግዳ መቀበያ ክፍል ውስጥ አስቀመጡ።
ልጆቹ መተኛታቸውን አረጋገጡ።
ጠዋት ወደ ሞሮኮ ይሄዳሉ።
እኩለ ሌሊት ላይ ተጫዋቾቹ ተነስተው ከእንግዳ መቀበያ ክፍል ፓስፖርታቸውን እየወሰዱ ኮበለሉ።
ከኬኔዲ ጋር ያለው ተስፊቴ ነው። ተስፊቴ ደግሞ ያ ቅድም በዕዳዋ የተቀናነሰበት ነው።
ኬኔዲ እንቅልፉን ይለጥጣል።
ተስፊቴም ተነስ ተነስ እያለ ቀሰቀሰው።
ምን ነው?
ቶሎ ተነስ።
ለምን?
ተጫዋቾቹ እየሄዱ ነው።
ጠዋት ነው የምንሄደው አልተባለም?
እሱ የጠዋቱ የቡድን መሪው ፕሮግራም ነው።
አሁን የት ነው የምንሄደው?
ልጆቹ ውጭ እየጠበቁ ነው። ተነስ እባክህን።
ኬኔዲም ተነሳ።
ወደ ውጭ ሲወጣ ልጆቹ መኪና ውስጥ እየገቡ ነው።
ተከትሏቸው ሄደ።
ቀኑ ቅዳሜ ማታ ነበረ።
ሰኞ ዕለት ከአዲስ አበባ የሚያወጣው ገንዘብ ነበረው
2000 ብር።
ሰኞ ስላልተሳካ ብሩን ከሞሮኮ ስመለስ እወስዳለሁ ብሎ አሰበ።
ኬኔዲ ወደ ሞሮኮም አልሄደም፣ ከጣሊያንም አልተመለሰም፣ የት ገባ?
ሽልማቱንም አላገኘም። የኢትዮጵያ እግር ኳስ እንደዚህ ቆሎ እየቆረጠሙ የተጫወቱ ልጆቻችን ውጤት ነው።
አዎ፣
በደቡብ አፍሪካ ውጤት ረክተናል፣ ከእንዲህ አይነት የመንፈስ ድህነት እግዚአብሔር ነፃ ያውጣል።
እንኮራለን።
ክቡራትና ክቡራን አድማጮቻችን ለተከታታይ ክፍሎች ወደ እናንተ ስናደርስ የነበረውን የኮከብ ተጫዋቾች ሽልማትን የተመለከተው መሰናዶ የእስከ ዛሬው ይህንን ይመስል ነበረ። የታሪኩን ጸሐፊ ገነነ መኩሪያ ሊብሮን እንዲሁም ተራኪዎቹን አንጋፋ ጋዜጠኞች ዓለምነህ ዋሴና ደረጀ ኃይሌን በታላቅ አክብሮት ልናመሰግን እንሻለን። እናንተ ውድ አድማጮቻችንንም ስናመሰግን ባያሌው ነው። ቀጣይ ማክሰኞ ስንገናኝ በአዲስ ትዝታ እንመጣለን። እስከዛው በአቅርቦታችን ብትደሰቱ ከስር ያለውን ምልክት በመጫን ውድድ አድርጉን። ሐሳብ አለን ካላችሁም በመጻፍ ንገሩን። እንግዳ ከሆናችሁ ከእኛ ጋር እንድትቀላቀሉ እንጋብዛችኋለን። በኪነ ጥበብ አቅም የተሻለ ነገን እንፈጥራለን። አትራኮሰ ጥበቦችንን ደህና ቆዩ።